አንድ ሰው ሊከበርለት የተወለደ ቀን፣ የጾመ ቀን፣ የሞተ ቀን ሊከበርለት የሚገባው ስራውን ማስታወሻ ነው። ያ ሰው በመወለዱ ለህዝብ ምን ጥቅም ተገኝቷል? ለሀገር ምን ጥቅም ተገኝቷል? ለሙስሊሙ ምን ጥቅም ተገኝቷል? ለሃይማኖቱ ለክርስትናው ምን ጥቅም ተገኝቷል? ጥቅም ይዞ የመጣ እንደሆነ ይከበርለታል። ጥቅም ይዞ ያልመጣ እንደሆነ ይወገዛል፣ ይዋረዳል፣ ይሰደባል እንጂ አይከበርለትም። ይሄ ሊታወቅ ይገባል። ሁለተኛ ቀኑን አክብሮ ስራ ፈቶ መውጣት መዋል አይደለም። በዛ ቀን የተገኘውን መልካም ተግባር አስታውሶ ልምድ ወስዶ ተግባር ላይ ለመዋል። ነቢያችን ዓለይሂ ሰላቱ ወሰላም የተከበሩት ነቢይ፣ ታላህ በታይ ተፍጡር ተኸልቅ በላይ የሆኑት ነቢይ በመወለዳቸው ብቻ አይደለም ለሰው ልጅ ጥቅማቸው ለሰው ልጅ ጥቅም የሆኑት። ነቢዩ ለአደም ተተፈጠሩ ጀምሮ ለሳቸው ያስገኙት ጥቅም ጀምሮ ነቢያችን እስቲወለዱ ድረስ በተወሱል ወደፊት በሚመጣው ነቢይ ይሁንብህ እየተባለ ለሰው ልጅ ጥቅም የተፈጠሩ ነቢይ ናቸው። እንደይሁ በሚወለዱ ጊዜ ከንቱ የሆነ እሳት የጠፋባቸው፣ ውሃ የሰመጠባቸው፣ አላግባብ የሆነ ጉልላት የተሽከረከረበት፣ መጥፎ ተንኮል ሁላ አሰንሰራ የወረደበት የጠፋበት፣ ተመካ ጀምሮ ኢየሩሳሌም ሻም ድረስ ብርሃኑ የተዘረጋበት፣ አዋላጆች ተጀነት የመጡበት፣ ተይህም በላይ አሁን በአጭር ተቆጥሮ የማይዘለቅ እንዲህ ያለ ተአምር ያስገኙ ነቢይ ናቸው። በሰማይ ያለው መላኢካ የሌለበበት፣ በመሬት ያለው ጅኑ የሌለበበት፣ እንስሳው እንስሳው ያመሰገነበት፣ ለአላህ ምስጋና ያቀረበበት፣ ሰይጣን የሚባል መናጢ ሰው አጥማሚ ወየው ብሎ ያለቀሰበት፣ ራሱን የነጨበት እንዲህ ያለ ቀን ነው ነቢያችን የተወለዱበት። እንደው ዝም ብለን አይደለም የምናከብረው። ለሰው ልጅ መልካም የመጣበት፣ መጥፎ ነገር የተቀበረበት፣ መጥፎ ነገር የከሰረበት፣ መጥፎ ነገር የተከነበት ስለሆነ ስለ ይህ ነው የምናከብረው። በይህ ለጥቆ ነቢያችን 40 ዓመት ሞልቷቸው ወደ ሰው በተላኩ ጊዜ ንቡዋ የሚባል አለ፣ ሪሳላ የሚባል አለ። ንቡዋ ቀደም ብለው ተሰጥተዋል። በ37 ዓመታቸው 40 ዓመት ይሞላቸው ወደ ሰው ተልከዋል፣ ለረሱል ሆነዋል። ረሱል ማለት ወደ ሰው የተላከ ማለት ነው። ለወንዱ፣ ለሴቱ፣ ለቀዩ፣ ለጥቁሩ ካፈተ ሊናስ ነው ነቢያችን የተላኩት ዓለይሂ ሰላቱ ወሰላም። ዓለም በአጠቃላይ ጠረፍ እስከ ጠረፍ ላለ ነው የተላኩት። የተላኩት ደግሞ መልካም ነገር ሊያስተምሩ፣ መጥፎን ነገር ሊያወግዙ፣ የሰው ልጅ ወደ ገሃነም ወደ እሳት እንዳይሄድ ወደ ጀነት እንዲሄድ ሊመሩ ሊያስተምሩ ነው የተላኩት። እሺ ያለ ሊከተላቸው፣ እምቢ ያለ ሊያሳውቁት ሊተዉት ነው። ማስገደድ፣ ማሰር፣ መግደል በሃይማኖት የለም። የግዴታ ሙስሊም ታልሆንክ የሚባል ነገር የለም። ማስተማር ነው፣ ማሳወቅ ነው፣ መንገር ነው። ከዛ በኋላ ምርጫው የራሱ የሰውየው ነው። ይሄ ክርስትና ይመርጠኛል፣ ይበጀኛል፣ እመርጣለሁ ካለ ውሳኔው የቂያም ቀን አላህ ፊት ነው። ደሞዙን የሚቀበለው ከአላህ ነው። የእስልምናን ይሻለኛል ታለ እስልምና ይከተላል። ደሞዙን የሚቀበለው የቂያም ቀን ታላህ ነው። እሳትም ይባላል፣ ጀነትም ይባላል። ጀነት ያላህ ነው፣ የፈጣሪ ጌታ ነው። እሳት የፈጣሪ ጌታ ነው። እናንተ አስተምሩ፣ ምሩ፣ አንተ አስተምር፣ ምራ፣ አሳውቅ። ይሄ ጠቃሚ ነው፣ ይሄ ጎጂ ነው ብለህ አሳውቅ። ከዛ በኋላ ምርጫ የሳቸው ነው፣ ውሳኔ የኔ ነው፣ ጀነት የኔ ነው፣ እሳት የኔ ነው፣ ወደዛም ወስደው እኔ ነኝ ብሏቸዋል። ግን ነቢያችን በመላካቸው ደግሞ ምን ተገኝቷልና ነው የምናከብርላቸው? ለሰው ልጅ ምን ይዘው መጥተዋል? ለሰው ልጅ ምን ጥቅም ይዘው መጥተዋል? ምን ጉዳት ተከላክለዋል? ነቢያችን አለይሂ ሰላቱ ወሰላም አላህ በቁርአን እንዳስቀመጠላቸው ወማ አርሰልናከ ረህመተን ሊልዓለሚን ብሏቸዋል። አላህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ እኛ እኮ አንተ ውድ ነብይ፣ ውድ ነብይ፣ እኛ ዘንዳ የተወደድክ፣ ፍጡራኑ ዘንዳ ተወዳጅ የሆንክ ነብይ፣ የጀነት መሪ የሆንክ ነብይ፣ አንተን እኮ ወደ ሰው ትንልክህ ለሰው እዝነታችን ነው፣ ለሰው ልጅ አዝነን ነው፣ ለሰው ልጅ ርህራሄ ነው፣ የሰው ልጅ ተበላ እንድታድን ነው፣ የሰው ልጅ ወደ ረህመት እንድታመጣ ነው፣ ወደ መልካም ስራ እንድታመጣ ነው ብሏቸዋል። የመጀመሪያው ረሕመታቸው ነቢያችን ዓለይሂ ሰላቱ ወሰላም ተመካ መዲና ወደ በገቡ ጊዜ የመዲና ሰዎች አውስና ኸዝረጅ የሚባሉ የወንድማማች ዘር 120 ዓመት ተዋግተዋል። በአመት ጦርነት ይጋጠማሉ። የሞተ ይሞታል፣ የቆሰለ ይቆሰላል፣ የተማረከ ይማረካል። ቁስለኛቸውን ይዘው ሬሳቸውን ይዘው ይመለሳሉ። በየአመቱ ይሄው ነው። በመጨረሻ ነቢያችን በአመቱ ሊገቡ ሲሉ የውመ ቡዓስ ይባላል። በጣም ኃይለኛ ጦር ነበር። ነቢያችን መዲና ሲገቡ ተውት ነው ያሏቸው። የሰው ልጅ አይጋደልም፣ አይጋደልም፣ ንጹህ ደም አይፈስም። የሰው ልጅ አላህ እንጂ ሌላ ሊያጠፋው አይችልም። ነፍስ የተከበረች ነች። የሰው ልጅ የተከበረ ነው። ከዛሬ በኋላ መጋደላችሁን አቁሙ ነው ያሏቸው። እሺ ብለው አቆሙ። ፈካኑ ኢኽዋን ሙተሐቢን። የሚገርመው ሌላ አይደለም፣ ከኔ አንተ ትብሳለህ የሚሉ ወንድማማች አላህ አደረጋቸው። ወንድማማች አላህ አደረጋቸው። እሱ ተሚበላ ሌላው ቢበላ፣ እሱ ተሚጠጣ ሌላው ቢጠጣ፣ እሱ ተሚሾም ሌላው ቢሾም፣ እሱ ተሚከብር ሌላው ቢከብር፣ እንዲህ አሉ አደረጋቸው። በአንድ ጦር ሰውየው አባቱ ደክሞ ያገኛል፣ መናገር አይችልም። ትንሽ ውሃ ይዟል። ሊያጠጣው ቢል ወደ ጎኑ ጠቀሰለት፣ ለሱ ስጥ። ያን ቢለው ወደ ጎኑ ጠቀሰለት፣ ያን ቢለው ወደ ጎኑ ጠቀሰለት። ተመልሶ አባቱ ዘንዳ ቢመጣ አባቱ ሙቷል። እዛ ቢሄድ ያሙቷል፣ እዛ ቢሄድ ያሙቷል። ሁሉም ሳይቀምሷት በአጠቃላይ ሁላቸውም ሞቱ። እንግዲህ ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ፣ እንደዚህ ያለው ጠባያቸው ቢወራ አሁን በአጭር ወቅት የሚዘለቅ አይደለም። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አንዱ ይሄ ነው። ሊልዓለሚን ነው ያለው። ተመልከቱ። ለሙስሊም አላላቸውም፣ ለክርስቲያን አላላቸውም። ለሙስሊሙም ለክርስቲያኑም ለአውሬውም ለበራሪውም ለእንስሳውም በአጠቃላይ ነው የነቢያችን ረሕማ። ድርቅ መጥቶ እንስሳው በራብ እንዳያልቅ፣ አውሬው በራብ እንዳያልቅ፣ በራሪው በራብ እንዳያልቅ፣ ህዝቡ እንዳይጫረስ እንዲህ አድርጎ የላካቸው ነቢይ ናቸው። ከነቢያችን በፊት የነበሩ ነቢያቶች ለምሳሌ ነቢዩላህ ኑህ ናቸው። የመጀመሪያው ህዝባቸው በውሃ ሰምጦ ነው ያለቀው። 80 ሰው ብቻ ነው የዳነው። አጥፋልኝ አሉ፣ አልቻልኳቸውም። 950 ዓመት ታግለው አልገባላቸው አሉ፣ አልቀበላቸው አሉ። ምን አሉ? رب لا تذر على الأرض من الأرض على الأرض من الكافرين ديارا إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا። በምድር ላይ ያለን ክርስቲያን በአጠቃላይ ሙልጭ አድርገህ አጥፋልኝ። ብትተዋቸው የመናጢ ልጅ መናጢ ነው፣ የመናጢ ሽንት መናጢ ነው። ሽንቱ ቆሻሻ ተሆነ ልጁ ቆሻሻ ይሆናል። አንድ ሰው ሳይቀር አጥፋልኝ ነው ያሉት። ተመሬት ላይ ሙልጭ አድርጎ አውሬ በራሪ እንስሳ ሳይቀር በመሬት ላይ ያለና ያጠፋላቸው። እንደዚሁ በነቢዩላህ ሉጥ እንደዚሁ ነው ያጠፋላቸው። በነ አድ በነ ሰሙድ እንደዚሁ እሳት ንፋሱ እሳቱ ነው ያጠፋላቸው። ጅብሪል ጮኸ ነው ያጠፋላቸው። በነ ነቢዩላህ ዳውድ ዝንጀሮ ሆኖ ህዝብ ዝንጀሮ አድርጎ ነው ያጠፋላቸው። ነቢያችን ግን ጎራና ጎራውን ላማታና ላጥፋልህ ሲላቸው፣ ለሙልጭ አድርጌ ላጥፋልህ እሳት ብላው ሲላቸው፣ በውሃ ላጥፋልህ ሲላቸው አልፈልግም ነው ያሉት ነቢያችን። እየመቷቸው እየደበደቧቸው ጥርሳቸው እየተቆረጠ ያ መይሙን የሆነ በረካ የሆነ ፊታቸው እየደማ ባያውቁ ነው ያ ረበል ዓለሚን ነብይ ረሱል መሆኔን ባታስረዳቸው ነው። እባክህ አንተ ማርልኝ፣ አንተ ታረቅልኝ፣ አንተ ወደ ትክክለኛው ምራልኝ። اللهم اهدهم ነው ያሉ። اللهم اهدهم فإنهم لا يعلمون። ባያውቁ ነውና እባክህ ትክክለኛውን ምራቸው አሉ እንጂ ነቢያችን ኡመቶቻቸውን ረግመው አላጠፉም። እንደዚህ ያሉ ለህዝብ ርህራሄ ያላቸው፣ ለህዝብ እዝነት ያላቸው፣ ለክርስቲያኑ ቤተክርስቲያኑ እንዲጠበቅላቸው የሚያደርጉ፣ ለሙስሊሙ መስጊዱ እንዲጠበቅላቸው ያደረጉ፣ እንደዚህ ያሉ የሁሉንም ክብር የሁሉንም መብት የሚጠብቁ ነብይ ስለሆኑ ነው መወለዳቸውን የምናከብርላቸው፣ ሪሳላቸውን የምናከብርላቸው። እንዲያው ዝም ብሎ አይደለም። የሰው ልጅ ሊከበርለት የሚገባው መልካም ስራውን ለማስታወስ ነው። በመወለዱ ለሰው ልጅ ምን ይዞ መጥቷል? ምን መልካም ነገር አምጥቷል? ምን መጥፎ ነገር በሱ ምክንያት ተወግዞበታል? በተላከ ጊዜ ወደ ሰው ልጅ ሲላክ ደግሞ ነብይ ረሱል ሲሆን ምን ጥሩ ነገር ይዞ መጥቷል? ምን መጥፎ ነገር እንዲወገድ አድርጓል? አንድ ባለስልጣን የተሾመ እንደሆነ ሲሾም ምን ይዞ መጥቷል? ለሰው ልጅ ምን ይዞ መጣ? ለህዝብን ምን ጠቀመ? ለሀገር ምን ጠቀመ ነው። የማይጠቅም የሆነ እንደው መሰደብ፣ መዋረድ፣ መወገዝ ነው ያለበት እንጂ ሊከበርለትና ሊመሰገን አይገባም። ስለዚህ ነቢያችን ዓለይሂ ሰላቱ ወሰላም መወለዳቸው ለሰው ልጅ ኒዕማ ነው፣ ጸጋ ነው፣ ልቅና ነው። ሪሳላቸው መላካቸው ጸጋ ነው፣ ኒዕማ ነው። መሞታቸው ኒዕማ ነው። ሕይወት ለእናንተ ኒዕማ ነው፣ ጸጋ ነው ብለዋል ነቢያችን። መሞቴም ጸጋ ነው ብለዋል። እንደተቀረው ነቢይ ታላጠፋችሁ፣ በእሳት ታትጠፉ፣ መሬት ታይገለበጥባችሁ፣ ዝንጀሮ ሳትሆኑ፣ አደጋ ታይመጣባችሁ መሞቴ ሞቴም ለእናንተ ኒዕማ ነው፣ ጸጋ ነው ብለዋል ነቢያችን። መወለዳቸውም ለሰው ልጅ ጸጋ ነው። መሪሳላቸው መላካቸው ለሰው ልጅ ጸጋ ነው። መሞታቸውም ጸጋ ነው። ለይህ ብለን ነቢያችን የተወለዱበትን ዓመት እናከብራለን። ነቢያችን የተላኩበትን ሪሳላቸውን እናከብራለን። የሞቱበትን እናከብራለን። ሐታ ነሙተ ማንም ሙእሚን እስከሚሞት ድረስ ሙእሚን ብቻ አይደለም፣ በሐቂቃው ታወቀ ክርስቲያኑ ሊያከብረው ይገባል። በሽ በመሬት ላይ ያለ ማንንም ሃይማኖት የተከተለ ሰው ለማንም ሰው ጸጋ ናቸው ነቢያችን ዓለይሂ ሰላቱ ወሰላም። በወንጀል ዝንጀሮ እንዳይሆን፣ በወንጀል በውሃ እንዳይሰምጥ፣ በወንጀል መሬት እንዳይውጠው፣ በወንጀል ያልሆነ እንዳይሆን እንዳይሰራበት የሆነው በነቢያችን ምክንያት ነው ዓለይሂ ሰላቱ ወሰላም። የአንተን ኡመቶች ብሏቸዋል አላህ። ወንጀል ቢሰሩ አላጋልጥብህም፣ ዝንጀሮ አላረግብህም፣ መሬት አላስወጥብህም፣ በውሃ አላጠፋብህም። እዛው አኼራ እምምረውን እምራለሁ፣ እምቀጣውን እቀጣለሁ እንጂ አይሰሩ አልሰራብህም ብሎ አላህ ቃል ገብቶላቸዋል።
ነቢያችን እንግዲህ እንደዚህ ያሉ መልካም ሰው ስለሆኑ የተወለዱበትን እናከብራለን፣ የተላኩበትን እናከብራለን፣ ወደ የሞቱበትን እናከብረዋለን። ሞታቸውም ለእኛ ረህመት ነው፣ ጸጋ ነውና ይህንን እናከብራለን እንላለን። ዛሬ ቀን ሰኞ ቀን በነቢዩ ሙሐመድ ምክንያት ምንድን መጥቶ ነው ሊከበር የቻለው? ምን ይዘው መጥተዋል? ቅድም ዘርዝሬላችኋለሁ። ነቢያችን አመራራቸው አዳላ ያለው ነው። ለባሪያ፣ ለጨዋ፣ ለጥቁር፣ ለቀይ ትክክል የሆነ አመራር ያላቸው ናቸው። ነቢያችን ንጉስ ናቸው። ነቢያችን የሶላት ኢማም ናቸው። ነቢይ ናቸው። ረሱል ናቸው። መሐንዲስ ናቸው። ሙደሪስ ናቸው። ዳዒ ናቸው። እዚህ ዓለም ላይ ያለን እውቀቱን በአጠቃላይ አሰባስበው የያዙ መሪ ናቸው። አመራራቸው ደግሞ ሴት አይሉም፣ ወንድ አይሉም፣ ጨዋ አይሉም፣ ባሪያ አይሉም፣ ጥቁር አይሉም፣ ቀይ አይሉም። ለሁሉም ትክክለኛ ውሳኔ የሚሰጡ ነቢይ ናቸው። ይህን ስራቸውን ለማስታወስ ነው። ሙሐመድ የተባሉት ነቢይ እንደዚህ ያሉ ነበሩ። ፍትሓቸው የተስተካከለ ነበር። አመራራቸው ትክክለኛ ነበር። ሁሉም በእኩልነት የሚያዩ ነበሩ። ትክክለኛ መሐንዲስ የእውቀት ባልተቤት ነበሩ። ነቢይ ነበሩ፣ ረሱል ነበሩ። እንደነሱ ያለ አመራር መከተል አለብን። እንደነሱ ያለ ጠባይ መያዝ አለብን። እንደነሱ ያለ ዝነት ማዘን አለብን ለማለት ያንን ለማስታወስ ነው እንጂ ሰኞ አንድ ላይ ስራ ፈቶ እንደው ዝም ብሎ እንዲሁ ለመብላት ለመጠጣት አይደለም። በዛ ላይ ባይሆን ጭማሬው ጎረቤቶቻችንን ልንፈቅዳቸው፣ አይዟችሁ ልንላቸው፣ ስጋ ለሌላቸው የሚያርድ ስጋ እንዲያካፍላቸው፣ የሚበሉት የላቸው እንደው እንዲሰጣቸው፣ የሚለብሱት የላቸው እንዲናግዛቸው፣ አይዟችሁ ልንላቸው፣ ልንፈቃቀድ፣ ያለው የሌለውን ሊፈቅደው ይገባል። ልንመካከር ይገባል። ወደ ሰላም ልንመለስ ይገባል። ነቢያችን የሰላም ባልተቤት ናቸው። ወኢን ጀነሑ ሊሰልሚ ፈጅነሕ ለሃ ብሏቸዋል ነቢያችን ዓለይሂ ሰላቱ ወሰላም። ማንም ሰላም ፈላጊ ለሆነ ሰው አንተም ሰላም ፈላጊ ሁን። ሰላም ለማይፈልግሳ ተመሬት ላይ አንሳው ነው። የገደለን ግደል፣ ያቆሰለን አቁስል፣ የቆረጠ ቁረጥ። አደብ የሌለውን ክብር የሰው ልጅ የተከበረ ነው። የሰው ልጅ ራሱ የተከበረ ነው። ሀብቱ የተከበረ ነው። ሚስቱ የተከበረች ነች። ልጆቹ የተከበሩ ናቸው። የገደለ እንደው ክብር የለውም፣ ክብሩ ተነስቷል። አካል ያጎደለ እንደው ክብር የለውም፣ ክብሩ ተነስቷል። ንብረት የወደመ እንደው ክብር የለውም። ያፈናቀለ እንደው ክብር የለውም። ያ ክብር የሌለው ሰው ተዱንያ ላይ መነሳት ነው ያለበት። ያንን የሰራውን ስራ ጀዛ መከፈል ነው ያለበትና እንደዚህ ያለ አመራር የሆኑ ነብይ ነበሩና እንግዲህ ባለስልጣንም ይህን መከተል አለበት፣ ሌላውም ደግሞ ይህን መከተል አለበት። አንድ ነገር ብሰራ አደጋ ላይ ወድቃለሁኝ ብሎ መጠንቀቅ አለበት እላለሁ። የሰው ልጅ መፈናቀል የለበትም፣ መገደል የለበትም፣ መቁሰል የለበትም፣ አካሉ መጉደል የለበትም፣ ንብረቱ መዘረፍ የለበትም። በአስቸኳይ መንግስት ይሄ ነገር የሚቆምበትን ነገር መቀየስ አለበት፣ መነሳት አለበት ነው መልእክት የምናስተላልፈው። ለዛሬው ለተፈናቀለው ለተቸገረው እኛ በየመስጊዱ ነግረን ተሰባስቦ ገንዘብ ወደ ሰላም ሚኒስቴር አካውንት እንዲገባ እያደረግን ነው። መንግስት ያዘጋጀው በሰላም ሚኒስቴርና በመከላከያ አካውንት ብቻ እንጂ በሌላ እንዳይገባ የሚል መልእክት ተላልፏል። ሁለተኛ በየግላችን ደግሞ በየግላችን እያሰባሰብን የተቸገሩን እየረዳን ነው። ይህንን በተመለከተ አንድ ችግር አለ። ሲነገር ሌባ አይወድም፣ ሲነገር ዘራፊ አይወድም። ሌባ ዘራፊ መደበቅ ነው የሚፈልገው። እኛ ደግሞ መደበቅ አንፈልግም። ግለሰብ ይረዳል፣ መንግስት ይረዳል፣ የእርዳታ ድርጅት ይረዳል። የሃይማኖት ኃላፊዎች በየመስጊዱ እየነገርን ለሀብታሙ እየተነገረ እየተረዳ ነው። የሚረዱት አካሎች አልተረዳንም፣ አልደረሰንም።
ወኛ ኃላፊ የሆነ እየወሰደ እየሸጠው ነውም ይባላል። አሁን እኛ አደራ የምናስተላልፈው ኮሚቴ ለሆነ ሰው፣ የሀገር አደጋ ኮሚቴ ነው። ኮሚቴ ለሆነ ሰው፣ ኃላፊነት ላይ ላለ ሰው እርዳታው ለችግርተኞቹ እንዲደርስ ማድረግ አለበት። ይሄ ያልሆነ እንደው የባሰ ደግሞ አደጋ በላ ይመጣል እያለ እኛ ተዝ ዑለሞች ሂደዋል፣ ደሴ ደርሰዋል፣ አምባሰልንም አልፈዋል፣ ወዲያ ደርሰዋል። በተለይ ዑለማ የሚባሉት ሙደሪሶቹ የሚያቀሩት አንገታቸውን አቀርቅረው አይሻሙ፣ አይለምኑ፣ አይናገሩ፣ አንገታቸውን አቀርቅረው ዝም ብለው ተቀምጠዋል አሉ። ቤተሰባቸው እነሱም በችግር ላይ እነዛ እንዲደርሳቸው ማድረግ አለበት ነው እንጂ እርዳታው እየጎረፈ ነው፣ እርዳታው እየደረሰ ነው። አሁንም ደግሞ እርዷቸው፣ ይሄ ነገር ቤታቸው ውስጥ ይመለሱ ድረስ መርዳት አለብን፣ እርዳታው መቀጠል አለበት የሚል ማስተላለፍ እናስተላልፋለን። አሁን በየመስጊዱ እየተላለፈ ነው። ግን የሚረዳው ነገር ለችግርተኞቹ መድረስ አለበት። በተለይም እኛ የሀገራችን ዑለማዎች ፈሪ ናቸው፣ ሀያ አላቸው፣ አይለምኑም፣ ሰው ፊት አይቀርቡም። ለነዛ እንዲደርሳቸው መደረግ አለበት የሚል መልእክት ማስተላለፍ እፈልጋለሁ። ግን ሰውን ሰው ረድቶ አይዘልቀውም። ሰውን ሰው አብልቶ አይዘልቀውም። ሰውን ሰው አልብሶ አይዘልቀውም። ይሄ ውሸት ነው። ለአንድ ሰሞን እርዳታ ነው። ዋናው ነጥብ ግን ይሄ የተፈናቀለ ሁላ እቤቱ የሚመለስበት መንገድ መቀየስ አለበት። መንግስት መነሳት አለበት። መከላከያ መነሳት አለበት። ሚኒሻ መነሳት አለበት። ይሄ ነገር ተስሩ መጥፋት አለበት እና ህዝቡ በቤቱ እንዲመለስና ችግሩን በቤቱ ላይ እንዲችል መሆን አለበት የሚል መልእክት ማስተላለፍ እፈልጋለሁ። ተይ በተረፈ እንግዲህ አመት አመቱ ደግሞ ለከርሞ አላህ ያድርሰን። ሀገራችንን አማን አላህ ያርግልን፣ ሰላም አላህ ያርግልን። ይህም መጋደል ይህን የአውሬ ጠባይ ከሰው ጠባይ ላይ አላህ ያንሳልን። የሚያፈቃቅር፣ የሚያቀራርብ፣ የሚያመካክር ነገር አላህ ይስጠን። እናንተ ደግሞ እንደዚህ ተዘጋጅታችሁ መጥታችሁ ይህንን የነቢያችንን አውሷፍ የነቢያችንን ምንነት ለህዝብ ለማስተላለፍ ስለመጣችሁ የነቢያችን በረካ እንዲደርሳችሁ አላህ ያርግላችሁ። ሀያታችሁ ይርዘም፣ እድሜያችሁ ይርዘም፣ ሀብታችሁ ከፍ ይበል፣ ክፉ ነገር አላህ ያዘው። አመሰግናለሁ።